ክቡራትና ክቡራን፣ እንግዲህ የማራናታ ፕሮግራማችንን ቀደም ሲል በሰማችሁት ዝማሬ ጀምረናል። በድጋሚ አብራችሁን በአክብሮት እንድትቆዩ እንጋብዛለን። በነገራችን ላይ ዛሬ ልደቴ ነው።
Wow! እንኳን ተወለድክ፣ እንኳን ጌታ እድሜን ጨመረልህ።
አሜን። አመሰግናለሁ።
በጣም ደስ ብሎናል። በእውነት በረከታችን ነህ።
እግዚአብሔር እሺ፣ thank you።
ቀድሜ ባውቅ ያው ኬክ ይዤ መጥቼ ከተመልካቾች ጋር አንድ ላይ እንቆርስ ነበር።
Surprise ነው። ችግር የለውም። በጣም አመሰግናለሁ።
የሚቀጥለው ዓመት ጌታ በሰላም ያድርስ።
እውነት ነው።
ይዤ እመጣለሁ።
እንዳትረሺ።
አልረሳም፣ ቃል ገብቻለሁ።
እሺ። እግዚአብሔር አምላክ የተባረከ ይሁን። ያው እድሜን ዘመንን የሚሰጥ እግዚአብሔር ነውና ጌታን እጅግ አድርጌ አመሰግናለሁ። አንድ ጊዜ ግን ሀብቴ ምትኩ ኮሜዲያኑ ምን ብሎኛል? እኔ እኮ በጣም ልጅ ትመስለኝ ነበር፣ ለካ ከክርስቶስ ልደት በፊት ነው የተወለድከው ብሎ ሰይፉ ፕሮግራም ላይ ትንሽ አሳቶ ነበርና።
ስንት ዓመት አልልም እኔ።
አረ ብናገር ምን ችግር የለብኝ። እግዚአብሔር ይመስገን። እንኳን ደህና መጣሽ። በነገራችን ላይ ሰሞኑን አልነበርሽም፣ አውሮፓ ነበርሽ።
አዎ፣ እንኳን ደህና የአውሮፓ ብርድ እንደምታየው አክስቶኝ አጥቁሮ።
የአውሮፓ ብርድ፣ ቅዝቃዜ እንዴት ነው? ጥሩ ጊዜ ነው ያሳለፍሽው?
በጣም ጥሩ ጊዜ ነበረ። ጥሩ የሚባል ጊዜ ነው ያሳለፍኩት። ያው ከብርዱ ውጭ።
አዎ፣ አጭር ጊዜ ቢሆንም።
አለ። አዎ፣ አጭር ጊዜ ነው፣ ግን ማየት የሚገባኝን ቦታ ቶሎ ቶሎ አይቻለሁ።
ወዲያው ወዲያው
አዎ፣ ቆንጆ ጊዜ ነበር።
እዛ ያሉ ቤተሰቦች ደህና ናቸው? ቅዱሳን
በጣም ደህና ናቸው። በሚገርም ሁኔታ ማራናታ የቴሌቪዥን ፕሮግራም በጣም እንደሚከታተሉት ነው ያየሁት።
ያያሉ።
በአጋጣሚ እሁድ ቀን church ም ሄጄ ነበር። አንዳንድ ሰዎች በግል አውርተውኛል። ማራናታ እንከታተላለን፣ ጥሩ ፕሮግራም ነው፣ በርቱ የሚሉ አንዳንዶችም ነበሩ።
ስለ ፈረንሳይ አበዛችሁ ያሉ ነበሩ።
እሱ ደግሞ ሌላ
መቼ አነሳን ገና
የፈረንሳይ ጉዳይ ደግሞ ትንሽ ፓሪስ ነበርኩና ምን ነው ከፈረንሳይ ራስ ላይ አልወርዳላችሁ?
የፈረንሳይና የኢትዮጵያ ወዳጅነት እንዳለ ሆኖ የመንፈሳዊውን ዓለም ደግሞ ሚስጥር መግለጣችን።
አዎ፣ እንግዲህ ይሄ መልስ ነው ብዬ አስባለሁ። ገና አልተሰራም፣ ገና ብዙ የሚነካ ነገር አለው እያልክ ነው። እኔ
እውነት። አዎ፣ አይ ችግር የለም። እኔ ብሄድ እንደውም ቦታውን አሳያቸዋለሁ። ምነው አትወርድም ወይ ያሉበትን ማለት ነው።
እኮ ጭራሽ። መልካም።
ወደ ቀዳሚው ፕሮግራማችን እናልፋለን። ግጥም ነው። ገጣሚው
በቀጣይ ግጥም ወደ ተመልካቾች ይደርሳል። በገጣሚ ኤልያስ እሸቱ መቼ ትመጣለህ የተሰኘ ግጥም ለተመልካቾች ይደርሳል። ተከታትለን እንመለሳለን። እንኳን ለዋዜማው አደረሳችሁ እንላለን። በድጋሜ መልካም ጊዜ።
መቼ ትመጣለህ? ደራሲና ገጣሚ ኤልያስ እሸቱ። መቼ ትመጣለህ? መቼ ትመጣለህ ብዬ ስጠይቅህ ልቤን ወስደህብኝ አንተን ስጠብቅህ፣ መቼ ትመጣለህ ቀኒቷን ባላውቅም፣ መቼ ትመጣለህ እርግጡን ባልልም፣ ለጠየቁኝ ሁሉ መልሶችን ባልሰጥም፣ አንተ ትመጣለህ ዳግመኛ ልትወስደኝ፣ አንተ ትመጣለህ እዚሁ ላተወኝ። እንግዲህ በተስፋ በድፍረት ልራመድ፣ የምድሩን ውድ ትቼ የሰማዩን ልውደድ። ዓይኔንና ልቤን እዛ ተክያለሁ፣ መዝገቤን ከምድሩ ሰማይ ከትቻለሁ። ዓለም አላተርፍም ዓለምን ትቻለሁ፣ ግሳንግሷን ጥዬ ትቼ ወጥቻለሁ። ጌታን አይቻለሁ፣ መስቀሉን ይዣለሁ። አንተ ትመጣለህ እጠብቅሃለሁ፣ ጥርሶቼን ነክሼ። አንተ ትመጣለህ እጠብቅሃለሁ፣ ልብስህን ለብሼ። ጌታዬ ነህ ለኔ በደም የገዛኸኝ፣ ነፍስህን በመተው ሕይወት የሰጠኸኝ። እጠብቅሃለሁ አሁንም እስክትመጣ ደጅ ተቀምጬ ወዴትም ሳልወጣ። የምድሩስ ትርፍ ነው ስጋት አይገባኝም፣ መከራው ቢበዛ እቶኑ ቢነድም ሰባት እጥፍ ሆኖ በዚህና በዛ። ስጋዬ ነው ሟቹ መሞቱ የማይቀር፣ ነፍሴማ ድናለች በትንሣኤ አካል ሌላ አካል ለብሳ ያኔ ትነሳለች።
ልቤንስ ወስዷታል። የሚስበኝ የለ፣ ምጓጓለት የለ። የዚህ ምድር ምርጡ እሱን ባየሁ ጊዜ አንሶብኝ ቀለለ። ወድሃለው ውዴ፣ ፍቅር ጠንቶብኛል ዘላለም ላይለቀኝ ባንተ መወደዴ። ወድሃለው ውዴ፣ ማወራ ሁልጊዜ የዘውትር ርዕሴ ከውስጤ ገብታል እንዳልኖር በራሴ። ቀትር ላይም ሆነ በጠዋት በማታ ተስፋን ሰንቃ ነፍሴ ስትበረታ የፀሐዩን ንዳድ ሐሩሩንም ታግላ የባህሩን ሞገድ ወጀብ ተቀብላ እንደ ዋላ ለጥም ወዳንተ ገስግሳ እንደ ኢያሪኮ ግንቡን አፈራርሳ የአሸዋውን ክምር በረሃውን ለምዳ ጭጋግና ጢሱን አልፋ አስወግዳ ትጠብቅሃለች ሰማዩን እያየች የምድሩን ለምድሩ ለቃ ትተዋለች። ወድሃለው ውዴ፣ መቼ ትመጣለህ? የሆዴን ልንገርህ የሆድን ንገረኝ። በሚጠፋው ዓለም አፈር የሆነው ስጋ ደጋግሞ ፈተነኝ፣ እኔን አደከመኝ። ድካሜን እያየሁ አትመጣም አለለም፣ ፈራ ተባ እያልኩ ጸጋን አልጥልም። እኔ ምንም ባደርግ አንተን አልገልጽህም፣ የብርታቴ ብዛት ክብርን አይናገርም፣ በኔ አትመዘንም። ዓለሙ አንድ ላይ እኔም ተቀይሬ አትመጣም ብዬ ብል አንተ ትመጣለህ በሁሉም ልትፈርድ ያኔ ልትበቀል። ወድሃለው ውዴ፣ አንድ ቀን ስትመጣ ፊት ለፊቴ ሳይህ፣ አንድ ቀን ስትመጣ እጆቼ ሲነኩህ ዘላለም በደስታ ካንተ ጋር ኖራለሁ። ጎንበስ ቀና እያልኩ ሁሌ አከብርሃለሁ። አይቼ አልጠግብህም፣ አይኖቼን አልነቅልም፣ ላፍታ ቢሆን እንኳን ዞር አላደርግም። አንድ ቀን ስትመጣ ሞትም ይወገዳል፣ የኃጢአት ማንነት በአዲስ ይቀየራል። ሞት ሆይ መውጊያ የታል ተብሎ ይባላል። ሞትም መውጊያ አጥቶ ተዘሮ ይረታል። ልትመጣ ነው አይደል? እጠብቅሃለሁ ወደ አንተ እስክትወስደኝ ላይህ ናፍቄያለሁ። ልትመጣ ነው አይደል? መቼ ትመጣለህ? ልትመጣ ነው አይደል? መቼ ትመጣለህ? ልትመጣ ነው አይደል? መቼ ትመጣለህ?
ክቡራትና ክቡራን እንግዲህ የማራናታ ፕሮግራማችን ይቀጥላል። ሰሞኑን እንግዲህ የፈረንጆች ገና እንዲሁም ደግሞ የፈረንጆችን አዲስ ዓመት ሲከበር ነበረ የነበረው። በፈረንጆች የልደት በዓል አከባበር ላይ በተለይ በጣም ብዙ የውጭው ዓለም ሰዎች በጣም በጣም በደመቀ ከሚያከብሩት በዓላት አንዱ ነው። የልደቱም የአዲስ ዓመቱም ደግሞ በተመሳሳይ ጊዜያቶች ውስጥ ባለ በጣም በአጭር ቀን ውስጥ ባለ ርቀት ላይ ስለሚከበር ደግሞ የበለጠ የደመቀ ያደርገዋል እና በተለያየ ዓለማት ላይ ያለው የበዓል አከባበር ደግሞ ምን ይመስላል የሚለውን ነው እንግዲህ በቀጣይነት የምናየው።
አዎ፣ በቀጣይነት እሱ እንመለከታለን። ግን ከነጻነቷ አቁማ ካየቻቸው አንዱ በጣም ትኩረቴን የሳበው ነገር አለ። በህንድ የሚደረግ አከባበር ነውና ምንድነው የሚያደርጉት? ቤተክርስቲያን ይሄዱና ያበራሉ፣ ደመራ ማለት ነው። ከዚያ ካበሩ በኋላ አመዱን፣ የተቃጠለውን አመድ ይዘው ሄደው የታመመ ሰው ካለ በጥብጠው እሱን እንደ መድኃኒትነት ይሰጧቸዋል፣ በመጠጥ መልክ ማለት ነው። እና ይሄኛው አንደኛው የገና በዓል አከባበር ስርዓት ነው። ሌሎችንም እንግዲህ ነጻነቷ አቁማ ተመልክተዋለች፣ እንደሚከተለው ወደ እናንተ ይደርሳል። መልካም ጊዜ ይሁንላችሁ።
ይህ ጊዜ የጎርጎሳውያን የዘመን ቀመርን የሚከተሉ ሀገራት የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓልን የሚያከብሩበት ወቅት ነው። ኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን የመሳሰሉ ሀገራት በዓሉን በታህሳስ 28 ወይም 29 በጋራ ያከብራሉ።
በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ልደትን በማስመልከት የሚከበረው ይህ በዓል በመላው ዓለም በድምቀት ከሚከበሩ ሃይማኖታዊ ክብረ በዓሎች መካከል አንዱና ዋነኛው ነው። በዓሉ እንደየአካባቢውና እንደየባህሉ የተለያዩ መገለጫዎች አሉት። ከሃይማኖታዊ ክንዋኔዎች ጎን ለጎን በዓሉ የሚቃኝባቸው ትውፊታዊ መገለጫዎች በዓለም ዙሪያ በዓሉ የተለያየ መልክ እንዲኖረው አድርጎታል። በተለያዩ ማስዋቢያዎች መኖሪያ ቤቶችንና መንገዶችን ማሸብረቅ፣ ስጦታና የመልካም ምኞት መግለጫ ካርዶችን መለዋወጥ በርካታ የክርስትና እምነት ተከታዮች የልደት በዓል አከባበር ከሚመሳሰሉባቸው መገለጫዎች መካከል ተጠቃሽ ናቸው። በአሜሪካ ብቻ 3 ቢሊዮን የገና መልካም ምኞት መግለጫ ካርዶች በየዓመቱ የሚላኩ ሲሆን በተመሳሳይ በዓመት 35 ሚሊዮን የክሪስማስ ዛፎች ለሽያጭ እንደሚቀርቡ ይነገራል። በተለያዩ ሀገራት የተለያየ አይነት የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓል አከባበሮች አሉ። እስኪ የአንዳንድ ሀገራትን ለየት ያለ የልደት በዓል አከባበሮች እናስቃኛችሁ። አንደኛ፣ ፖላንድ። ለየት ያለ ባህላዊ የጌታ ልደት አከባበር ካላቸው ሀገራት መካከል ፖላንድ አንዷ ናት። ቤተሰቦች ስጦታ የሚለዋወጡት በበዓሉ ዋዜማ ሲሆን በዋዜማው እኩለ ሌሊት ላይ ወደ አብያተ ክርስቲያናት በማቅናት ሃይማኖታዊ ስነስርዓቶችን ይታደማሉ። በበዓሉ ቀን 12ቱን የኢየሱስ ክርስቶስን ሐዋርያት በማሰብ 12 አይነት ምግብ በማዘጋጀት ቤተሰቦች በአንድ ማዕድ ላይ ተሰባስበው ያሳልፉታል። ሁለተኛ፣ ፊሊፒንስ። እስያዊቷ ሀገር ፊሊፒንስ የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓልን በተለየ ሽብረቃና ማስዋብ ከሚያከብሩ ሀገራት ዘንድ ትመደባለች። ሳን ፈርናንዶ የተባለው ከተማ የገና መዲና በመባልም ይታወቃል። በዚች ከተማ ከሌሎች የፊሊፒንስ ከተሞች በተለየ የገና ገበያዎችና ፌስቲቫሎች የሚደምቁበት ሲሆን ከሀገሪቱ የተለያዩ ክፍሎች በዚች ከተማ በዓሉን ለመታደም ፊሊፒናውያን ይጎርፋሉ። ከተማዋ ከምትታወቅባቸው መለያዎች መካከል ሰብአ ሰገል የኢየሱስን መወለድ ለማብሰር ተከትለውት የመጡትን የቤተልሔም ኮከብ አምሳያ በከተማዋ ማዕከላዊ ስፍራ ላይ በመስቀል የምታሳየው ዓመታዊ የብርሃን ትርኢት አንዱ ነው። ሶስተኛ፣ ሜክሲኮ። ከፈረንጆቹ ታህሳስ መጀመሪያ አንስቶ በተለያዩ የአደባባይ ትዕይንቶችና ትርኢቶች ማክበር የምትጀምረው ሜክሲኮ ዋናው በዓል እስከሚከበር ድረስ የሚቀጥሉ ዓመታዊ ሁነቶችን ታዘጋጃለች። በቤት ውስጥና በአደባባይ በየዓመቱ የሚካሄዱ ፌስቲቫሎች በርካታ ተመልካቾችንና ጎብኚዎችን መሳብ የቻሉ ናቸው። ከነዚህ ትርኢቶች መካከል የኢየሱስን መወለድ የሰሙት እረኞችን ሁኔታ እንዲሁም ጌታን የጸነሰችው ድንግል ማርያም ከናዝሬት ወደ ቤተልሔም ያደረገችው ስደት የሚያሳዩ ትርኢቶች ይቀርባሉ። በበዓሉ ዋዜማም ዋና ዋና መንገዶችን በማሸብረቂያዎችና በአበቦች ያስውባሉ። አራተኛ፣ ጓቲማላ። በጓቲማላ አዲስ ዓመትና የኢየሱስ ክርስቶስን መወለድ ከማክበራቸው በፊት የመጥፎ መናፍስትን ማስወገድ ወሳኝ እንደሆነ ያምናሉ። በዚህም ሰይጣንና መጥፎ መንፈስ ይኖርበታል ብለው የሚያስቡትን የቤታቸውን ማዕዘናት የተቀጣጠለ ልዩ እንጨት በመያዝ ዙሪያውን ያሽከረክራሉ። ቀጥሎም የገና ጽዳትም ሆነ የምግብ ዝግጅት የሚደረገው ይህ ባህላዊ ክዋኔ ከተፈጸመ በኋላ ነው። ከዚህ በኋላ በተለምዶ ልጆች ቤተሰቦቻቸውን አሰባስበው ከወላጆቻቸው ጋር የማሳለፍ ልማድ አላቸው። በገጠሩ የጓቲማላ አካባቢ የሚገኙና በዝቅተኛ የኑሮ ደረጃ የሚኖሩ ሰዎች ዓመቱን በሙሉ ለገና በዓል የሚያስፈልጉ ምግብና መጠጦችን እንዲሁም ሌሎች ማስጌጫዎችን ለመግዛት ሲቆጥቡ ይከርማሉ። ዋናው የበዓሉ ምግብ ለመብል የሚቀርበው በበዓሉ ዋዜማ ምሽት ሲሆን በዚህም ወቅት ጣፋጮች፣ የዶሮና የሌሎች እንስሳት ተዋጽኦ ምግቦች ለመብልነት ይቀርባሉ። አምስተኛ፣ ህንድ። የኢየሱስ ክርስቶስ የልደት በዓል በህንድ የማላካራ ኦርቶዶክስ ቤተክርስቲያን አማንያን ዘንድ በሀገራችን ኢትዮጵያ የጌታ ልደት በዓል አከባበር ስነስርዓት ጋር ተመሳሳይ ሊባል በሚችል የአምልኮ ስርዓት ተከብሮ ይውላል። በሀገራችንም ሆነ በሌሎች ሀገራት በቤተ መቅደስ ውስጥ ከሚፈጸሙ አገልግሎቶች ውጪ ደመራን መደመርም በቤተ ክርስቲያኗ የተለመደ ነው። የቤተ ክርስቲያኗ መምህራን ይህን ሃይማኖታዊ ስርዓት በተመለከተ ከኢየሱስ ክርስቶስ የልደት በዓል አገልግሎቶች አንዱ የሆነውን ደመራን የመደመር ስርዓት ከሶሪያ ኦርቶዶክስ ቤተ ክርስቲያን የተወረሰ ትውፊት መሆኑንና ደመራው በሚለኮስበት ቦታ ምዕመኑ ከበው በመቆም በዚያው በካህናት የተመራ የሉቃስ ወንጌል ንባብ እንደሚያከናውኑ ያስረዳሉ።
ደመራውን ከበው በዓሉን የሚያከብሩት ምዕመናን በእጃቸው ዕጣን የሚይዙ ሲሆን በመቀጠልም በሃይማኖቱ መሪዎች በሚታዘዙበት ጊዜ ዕጣኑን ወደ ደመራው እሳት ይጨምሩታል። የዕጣኑ መልካም መዓዛ የምሕረት፣ የቅድስናና የንጽህና ምሳሌ ተደርጎ የሚወሰድ ሲሆን እሳቱ ነዶ ካለቀ በኋላም ምዕመናን አመዱን አፍሰው በመውሰድ በውሃ በመበጥበጥ ቤት ውስጥ ታሞላልሰው ይሰጡታል። ይህም ለስጋዊም ሆነ ለመንፈሳዊ ፈውስ የሚጠቅም እንደሆነም የእምነቱ ተከታዮች ዘንድ ይታመናል። በሌላ በኩል ደግሞ የደመራው እሳት በብርሃኑ የክርስቶስን ብርሃንነት የሚመስል መሆኑንና በማቃጠል ባህሪው ደግሞ የኢየሱስ ክርስቶስ ፈራጅነትን ያሳያል በማለት የሃይማኖቱ መምህራን ያስተምራሉ። ህንዳውያን በቤተ ክርስቲያን ውስጥ የሚፈጽሙት መንፈሳዊ ስርዓት ከተጠናቀቀ በኋላ የልደትን በዓል በመኖሪያ ቤታቸውና በሬስቶራንቶች እንዲሁም በካፌዎች ውስጥ በመዝናናት ያከብራሉ። በእነዚህ የመዝናኛ ስፍራዎች ከወዳጅ ዘመዶቻቸው ጋር በመሰባሰብ የተለያዩ ጣፋጭ ምግቦችንና እጅጉን ቅመማ ቅመም የበዛባቸውን ባህላዊ ምግቦች ይቋደሳሉ። የሀገሪቱ የሰሜኑ ክፍል ነዋሪዎች ደግሞ ለበዓሉ በደማቅ አበባዎች መኖሪያ ቤታቸውን በማሸብረቅ ያከብራሉ። ስድስተኛ፣ ሩሲያ። የጎርጎሲያውያኑን የዘመን ቀመር የሚከተሉ አብዛኛዎቹ ሀገራት የጌታን ልደት መታሰቢያ በዓል ካከበሩ 12 ቀናት በኋላ ኢትዮጵያውያን በዓሉን በምናከብርበት በታህሳስ 29 ቀን ሩሲያውያንም የገና በዓልን ያከብራሉ። የሩሲያ ኦርቶዶክስ ቤተክርስቲያን ተከታዮች የኢየሱስ ክርስቶስን የልደት በዓል የሚያከብሩበትን የገና በዓልን ዋዜማ በአብያተ ክርስቲያናት በመገኘት በጾምና በጸሎት እንዲሁም በመሰል ሃይማኖታዊ ስርዓቶች ያሳልፉታል። በዚህም ሃይማኖታዊ ስነ ስርዓት ላይ የሀገሪቱ ፕሬዝዳንት ቭላዲሚር ፑቲንም ይገኛሉ። ሩሲያውያን ከዚህ ሃይማኖታዊ ስርዓት ባለፈ በመኖሪያ ቤታቸው ከወዳጅ ዘመዶቻቸው ጋር በመሰባሰብ የተለያዩ ባህላዊ ምግብና መጠጦችን አብረው በመቋደስ በዓሉን በደስታ ያሳልፋሉ። በዓሉ መከበር በጀመረበት በሁለተኛው ቀን በታህሳስ 26 ቀን የጀርመናውያን ባህላዊ ምግብ የሆነው ከዳክዬ ስጋና ከድንች ተጠብሶ የሚዘጋጀው ባህላዊ ማዕድ ሌላው የበዓሉ ድምቀት ሆኖ ብቅ ይላል። በተጨማሪም ጀርመናውያን በዚህ ቀን የሞቱ ቤተሰቦቻቸውን ወደ መካነ መቃብር በመሄድና አበባ በማኖር ያስታውሳሉ። ስምንተኛ፣ ግብጽ። በግብጽ የሚኖሩ የክርስትና እምነት ተከታዮች ከጠቅላላው የሀገሪቱ ነዋሪ 15% ድርሻ እንደሚይዙ ይነገራል። ከ15% ከሚሆነው የግብጽ ክርስቲያን ማህበረሰብ መካከል ደግሞ ሰፊውን ድርሻ የሚይዙት የኮፕቲክ ኦርቶዶክስ ቤተክርስቲያን አማንያን ናቸው። የኢየሱስ ክርስቶስ ልደት በዓል በኮፕቲክ ኦርቶዶክስ ቤተክርስቲያን ምዕመናን ዘንድ በድምቀት ከሚከበሩ አበይት በዓላት መካከል ዋነኛው ነው። በግብፃውያኑ አጠራር መሰረት ይህ የገና በዓል የሚውልበት የታህሳስ ወር ኪያክ ተብሎ የሚጠራ ሲሆን የክርስቶስን የልደት መታሰቢያ በዓልን ለማክበር የኮፕቲክ ቤተክርስቲያን አማንያን የነቢያትን ጾምን ለ43 ቀናት በጾምና ጸሎት እንዲሁም በመንፈሳዊ ተግባራት ያሳልፉታል። በዚህ የነቢያት ጾምም የቤተ ክርስቲያኒቱ ተከታዮች እስከ በዓሉ ድረስ ዘውትር ቅዳሜ ማታ በቤተ ክርስቲያን በመገኘት ልዩ መዝሙሮችን የመዘመር ስነስርዓት ይፈጽማሉ። የጾሙና የጸሎቱ ስነ ስርዓቱ እንዲህ ባለ ሁኔታ ከተጠናቀቀ በኋላ በበዓሉ ዋዜማ በታህሳስ 28 ማታ ምዕመናኑ በየአብያተ ክርስቲያናቱ ይሰበሰባሉ። በቤተ መቅደስም የሚፈጸመው የዋዜማ ሃይማኖታዊ ስነ ስርዓት ከምሽቱ 4 ሰዓት ተኩል ተጀምሮ እስከ ሌሊቱ 10 ሰዓት ይዘልቃል። እንዲህ ባለ ሁኔታ የቤተ መቅደሱ ስነ ስርዓት ከተፈጸመ በኋላ የእምነቱ ተከታዮች ወደ መኖሪያ ቤታቸው በመሄድ ትልቁ የልደት ገበታ ብለው በሚጠሩት የበዓል ገበታ ከወዳጅ ዘመዶቻቸው ጋር በመሰባሰብ ጾማቸውን ይፈታሉ። በግብፃውያን ዘንድ ታህሳስ 29 የገና ዕለት ተብሎ የሚታወቅ ሲሆን በዚህ ዕለት የበዓሉ አክባሪዎች በየቤታቸው በመጠያየቅ በዓሉን በጋራ ያከብራሉ። ብዙ ጊዜ ከአንዱ ቤት ወደ ሌላው ሲሄዱም ካክ የተባለውን ልዩ ጣፋጭ ብስኩት በስጦታነት ይወስዳሉ። በዓሉ በሚከበርበት ወቅት ብዙ የገበያ እንቅስቃሴም ይኖራል። መንገዶች በዓሉን በሚገልጹ ጌጣጌጦችም ያሸበርቃሉ። የግብፅ ሕፃናት ባባ ኖኤል የሚሉት የገና አባት በበዓሉ ዕለት ስጦታ እንዲሰጣቸውም ይናፍቃሉ። ከጣፋጭ ብስኩቶችም ለባባ ኖኤል ብለው ያስቀምጣሉ። በዓለም ዙሪያ ያሉ አንዳንድ ሀገራት የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓልን እንዲህ ባለ ሁኔታ ያከብራሉ። የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓል በአንዳንዶች ዘንድ የበዓሉን መንፈሳዊ ትርጉም በመገንዘብ የሚከበር ታላቅ በዓል ሲሆን፣ በሌላ በኩል ግን ብዙዎች የበዓሉን መንፈሳዊ ትርጉም ባለማወቅና በመዘንጋት በፈንጠዝያና በፌሽታ ሲያከብሩ ይታያል። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ከቁጥር 10 እስከ 14 ድረስ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ አሉ እንደሚል ይህ በዓል ስለተደረገልን ነገር እግዚአብሔርን የምናመሰግንበት ከሰዎችም ጋር ይህንን ታላቅ የምስራች የምንካፈልበት ታላቅ በዓል ነው።
ተመልካቾቻችን አሁንም የማራናታ ፕሮግራማችን እንደቀጠለ ነው። ፕሮግራሞቻችንን እንግዲህ እያያችሁ እየተከታተላችሁ ብዙ ነገር እያገኛችሁበት እንደሆነ እናምናለን። ያላችሁንም አስተያየት ስክሪናችን ላይ በምታዩት የስልክ ቁጥር ልትነግሩን ትችላላችሁ። አሁን ደግሞ ወደ ቀጣይ ፕሮግራማችን እናልፋለን። ስለ ጆን ኒውተን አንድ ግለ ታሪክ አዘጋጅተንላችኋል ለተመልካቾች። ጆን ኒውተን እንግዲህ Amazing Grace በሚሰኘው ዝማሬ በጣም ታዋቂና በጣም የተወደደ ዝማሬው ነው።
አዎ፣ ጆን ኒውተን እንግዲህ በዓለማችን ላይ በጣም ዝማሬው ከተደመጡለት፣ በጣም ብዙ ጊዜ ደግሞ በ church እንደውም በዓመት ውስጥ ወደ 10 ሚሊየን ጊዜ ይዘመራል ተብሎ ነው የሚታሰበው። የሀገረሰብ ዘፋኞችም ጭምር ይህንን መዝሙር ይዘምሩታል። ፖለቲከኞች፣ የአሜሪካን ሴኔቶች፣ እንዲሁም ደግሞ በጣም በማህበረሰቡ ዘንድ ደግሞ ከመወደዱ የተነሳ በጣም ብዙ ጊዜ ይሄ መዝሙሩ ይታወቃል። Amazing Grace የተሰኘው ማለት ነው። እና በዓለማችን ላይ ተወዳጅ ከሆኑ ዝማሬዎች ውስጥ፣ ተወዳጅ ከሆነው መዝሙሮችም ውስጥ ደግሞ ከሚጠቀሱት ማለት ነው፣ በግንባር ቀደምትነት ከሚጠቀሱት፣ ረጅም ጊዜ በሕዝብ ዘንድ ትልቅ ከበሬታ ያለው፣ በጣም ደግሞ የሚወደድ ዝማሬ ያለው እንግዲህ እንደዚህ አይነት ዘማሪ ነው። ዛሬ በሕይወት ባይኖርም ማለት ነው።
አዎ፣ ስለሱ ያዘጋጀ ነው ግለ ታሪክ አለ። እሱን የምንከታተልበት ሰዓት ነው። ማራናታ የቴሌቪዥን ፕሮግራም ይቀጥላል። ተከታትለን እንመለስ።
እንደኔ አይነት ምስኪኑን ያዳነው ያ ድምፁ ምንኛ ጣፋጭ ነው። ጆን ኒውተን፣ Amazing Grace። ዘማሪ ጆን ኒውተን ጣፋጭ ድምፅ ነበረው። እንዲህ ብሎ ተቀኝቶ ነበር። እንደኔ አይነቱን ኃጢአተኛ ያዳነ፣ የጠፋው ነበርኩ፣ አሁን ግን ተገኝቻለሁ። ታውሬ ነበር፣ አሁን ግን አያለሁ። በእንግሊዝኛ ቋንቋ ተናጋሪው ዓለም እጅግ በጣም የሚታወቅና ተወዳጅ መዝሙር ሲሆን በየዓመቱ 10 ሚሊየን ያህል ጊዜ በዓለም ዙሪያ በቤተ ክርስቲያን ጉባኤዎች ላይና በልዩ ልዩ ዝግጅቶች ላይ ይዘመራል ተብሎ ይገመታል። በቤተ ክርስቲያን ጉባኤዎች፣ በሀገረሰብ ዘፋኞች፣ በሰብአዊ መብት ተሟጋቾችና በሌሎችም ዘንድ በተለያዩ አጋጣሚዎች የሚዘመር በጣም ተወዳጅ ዝማሬ ነው። አስደናቂው ጸጋ፣ Amazing Grace መዝሙር።
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see.
አስደናቂው ጸጋ በታሪክ እጅግ በጣም ተወዳጅ መዝሙር ሲሆን ይህ መዝሙር ተስፋ የቆረጡ ሰዎችን ራስ ቀና አድርጓል። ያዘኑትን ልቦች አጽናንቷል። ይህ መዝሙር በታሪክ ታላላቅ ክስተቶች ወቅት ተዘምሯል። በአሜሪካኖች የእርስ በርስ ጦርነት ወቅት የሰብአዊ መብት ተሟጋች የሆነው ማርቲን ሉተር ኪንግ ሕልም አለኝ ባለበት የተቃውሞ ሰልፍ ላይ፣ ፕሬዝደንት ኔልሰን ማንዴላ ከእስር በተለቀቁበት ወቅት፣ የጀርመን ግንብ በፈረሰበት ወቅት እንዲሁም በመስከረም 11 ቀን በደረሰው የሽብር ጥቃት ያዘኑትን ነፍሶች ለማጽናናትና የወደቁትን ሰዎች ልብ ደግሞ ለማንሳት ተዘምሯል። ጸጋ የመለወጥ ኃይል አለውና ኒውተንን ሰዎችን ከመሸጥና ከመሸቀጥ አውጥቶ ለመብታቸው ተሟጋች አደረገው። ቃሉ በኤፌሶን ምዕራፍ 2 ቁጥር 8 ላይ በጸጋ ድናችኋልና ይላልና። የዚህ ተወዳጅ መዝሙር ዘማሪ ቁማርተኛ፣ የአልኮል ሱሰኛ፣ ነውጠኛና የባሪያ ንግድ ላይ ተሰማርቶ የነበረ፣ በኋላ ላይ ሕይወቱ ተቀይሮ የቤተ ክርስቲያን አገልጋይ የነበረው እንግሊዛዊው ጆን ኒውተን ነው። ራሱን የጥንቱ አፍሪካ ስም አጉዳፊ በማለት የሚጠራው ጆን ኒውተን እንደ አውሮፓውያን አቆጣጠር ሐምሌ 24 1725 ዓ.ም በዋፒንግ ለንደን ከተማ ተወለደ። ጆን ኒውተን የመርከብ ካፒቴን ለሆነው አባቱ የበኩር ልጅና ለእናቱ ኤልሳቤጥ ብቸኛ ልጅ ሲሆን በጣም ጠንካራ መንፈሳዊ ሴት ከነበረችው እናቱ ጋር በልጅነት ወራቱ ቤተ ክርስቲያን በመሄድ የእግዚአብሔርን ቃል በማጥናትና መዝሙሮችንም በቃሉ በመያዝ መልካም መንፈሳዊ ሕይወት ነበረው። ይሁን እንጂ 7 ዓመት ሊሆነው 2 ሳምንታት ብቻ ሲቀረው እናቱ በሳምባ ነቀርሳ በሽታ ሞተች። ከዚህም የተነሳ ለቀጣዮቹ 2 ዓመታት በአዳሪ ትምህርት ቤት ከቆየ በኋላ ኤቭሊ ወደ ተባለችው ከተማ ለመንፈሳዊ ሕይወቱ ብዙም ትኩረት ከማይሰጠው አባቱና ከእንጀራ እናቱ ጋር ለመኖር ሄደ። 11 ዓመት ሲሆነው ከአባቱ ጋር የባህር ሕይወትን በመቀላቀል እስከ 17 ዓመቱ ድረስ መሠረታዊ የባህርተኝነት ትምህርቶችን በመቅሰም አምስት ትላልቅ የባህር ላይ ጉዞዎችን አድርጓል። ታዲያ በዚህ ወቅት ቀድሞ የነበረውን መንፈሳዊ ሕይወት በመጣል ራሱን በጣም መጥፎ ባህሪያት ውስጥ ከተተ። በዚህ ወቅት በመጠጥ፣ ቁማርና በተለያዩ ሱሶች በመያዝ አስቸጋሪ ሕይወትን ይመራ ጀመር። ታዲያ ብዙ ጊዜ በእንደዚህ አይነት ሕይወት ቢመላለስም እንደገና እናቱ ወዳሳየችው ክርስቲያናዊ ሕይወት ለጥቂት ጊዜ በመመለስ ሕይወቱን ለተወሰነ ጊዜ ያስተካክልና ቀድሞ ወደ ነበረበት ይመለሳል። በ1742 የጆን አባት ከባህር ላይ ሕይወቱ ሙሉ ለሙሉ ጡረታ በመውጣት ልጁ እርሱን በመተካት የድርጅቱና ሀብቱ አስተዳዳሪ መሆኑን አሳወቀ። ከዛም ለልጁ ከጃማይካ ወደ ሊቨርፑል በመመላለስ በባሪያና ስኳር ንግድ ላይ ከተሰማራ የመርከብ ባለቤት ጋር እንዲሰራ አመቻቸለት። ይህ እንግዲህ ለጆን ኒውተን ለቀጣይ ሕይወቱ የመንደርደሪያው ጅማሬው ነበር። ይሁን እንጂ የጆን አባት ለልጁ ያለመው ነገር ትልቅ እንቅፋት ገጠመው። ችኩሉ የ17 ዓመት መርከበኛ ልጁ ሜሪ ካትሌት ከተባለች የቤተሰቡ ወዳጅ ከሆነችው ሴት ልጅ ጋር በፍቅር ይወድቃል። በዚህም ምክንያት ከእሷ ጋር ለመቆየት በመወሰኑ ምክንያት ወደ ጃማይካ የሚሄደው መርከብ ጉዞ ያመልጠዋል። ጆን መርከቡ ካመለጠው ከሳምንታት በኋላ ቤቱ ሲመለስ አባቱ ልጁ ሥነ ሥርዓት መማር እንዳለበት ወስኖ ነበርና ወራትን የሚያስቆጥር ጉዞ ወደ አፍሪካ በሚሄደው መርከብ ላይ በተራ ባህረኝነት ሙያ ምንም አይነት አባታዊ ጥበቃ ሳያደርግለት ወደ ከባድ የባህር ሕይወት ብቻውን ለቀቀው። በአዲሱ መርከብ ላይ አብረውት ከሚሰሩ የሥራ ባልደረቦቹ መጥፎ ባህሪ የተነሳ ጆን ኒውተን አልፎ አልፎም ቢሆን ያነሳት የነበረውን መንፈሳዊ ሕይወቱን ሙሉ በሙሉ በመጣል የለየለት ነውጠኛ፣ ጠጪ፣ አጫሽ እንዲሁም መርከቡ ወደብ በሚደርስበት ጊዜያት ደሴቶች ጋር ከተለያዩ ሴቶች ጋር በዝሙት ሕይወት ውስጥ ተዘፈቀ። በዚህ የሕይወት ምስቅልቅል ውስጥ እያለ እንደ አውሮፓውያን አቆጣጠር መጋቢት 1744 ዓ.ም የእንግሊዝ ሮያል ባህር ኃይል ውስጥ ገባ። ሆኖም ግን በዛ ውስጥ በዘመኑ በ18ኛው ክፍለ ዘመን የነበሩ ወጣት ባህር ኃይሎች ይያዙ በነበረበት ጠንካራና ጥብቅ አስተዳደራዊ ሁኔታ ውስጥ በመያዙ ከነበረው ብልሹ ባህር የተነሳ ሕይወቱን በጣም አከበደበት። ከዚህም የተነሳ ከባህር ኃይሉ ለመጥፋት ሲሞክር ተይዞ ለቅጣት ከምዕራብ አፍሪካ ወደ አውሮፓ ባሪያዎችን በሚያመላልስ መርከብ ፔጋሰስ ላይ እንዲሰራ ተደረገ። በመርከቡ ላይም በሰካራምነቱና በአመፀኝነቱ በሰራተኞች ሁሉ የተጠላ ከመሆኑ የተነሳ መርከቧ ሴራሊዮን ስትደርስ በዚያ ባሪያ አስተላላፊ ለነበረው አሞስ ክሌዊ ለተባለ ሰው አሳልፈው ሰጡት። ሁልጊዜም ለሕይወት የምንሰጠው ዋጋ የራሳችንን ብቻ ሳይሆን ቤተሰባችንን ለአደጋ አሳልፈን ልንሰጣቸው እንችላለን። የኒውተን አባት የመርከበኝነት ኑሮ አስከፊነት የኖረበት ስለሆነ ያውቀዋል። ሆኖም ግን ኃላፊነት የጎደለው አባትነት ጌታ ባይደርስለት ኖሮ ሥጋው ብቻ ሳይሆን ነፍሱም ለዘላለም ጥፋት በተሰጠ ነበረ።
ጆን ኒውተን በሰራሊዮን ለ2 ዓመታት እጅግ በጣም አስከፊ ሕይወትን አሳልፏል። የክሌዊ አፍሪካዊቷ ሚስት ልዕልት ፔ ልክ እንደ ሌሎች ባሪያዎቹ እጅግ በጣም ታሰቃየው ስለነበር በዚያ የነበረውን አሳዛኝ ሕይወት በኋላ ላይ ሲገልጽ የባሮች አገልጋይ ነበርኩ በማለት ገልጾታል። ታዲያ በዚህ የረሃብ፣ የሕመምና የጉስቁልና ወቅት ዳግም የቀድሞ መንፈሳዊ ሕይወቱን ለማሰብ ተነሳሽነትን በጥቂቱ ያገኘበት ጊዜ እንደነበር ይነገራል። እንደ አውሮፓውያን አቆጣጠር በ1748 ዓ.ም. መጀመሪያ ላይ አባቱ እንዲፈልግለት በጠየቀው የአባቱ ጓደኛ በሆነ ካፒቴን እርዳታ አማካይነት በምዕራብ አፍሪካ ከነበረው የግዞት ሕይወት በማምለጥ ግሬሃውንድ በተባለች የግንድ ቅርፊት በጫነች መርከብ ወደ እንግሊዝ ጉዞ ይጀምራሉ። ሆኖም ግን መጋቢት 10 ቀን 1748 ዓ.ም ወደ አየርላንድ ባህር ዳርቻ ከተማ ዶንጋል እየተጠጉ ሲመጡ ኃይለኛ ማዕበል መርከባቸውን እስክትሰጥም ድረስ ያንገላታት ጀመር። ጆን ኒውተን በኩለ ሌሊት ሲነቃ መርከቧ በሙሉ ውሃ ተጥለቅልቃ ልትሰጥም መቃረቧን አይቶ እሱንም ሆነ አብረውት ያሉትን እንዲያድናቸው ወደ እግዚአብሔር ይጮኻል። ለጊዜው የነበረው ሁኔታ ቢረጋጋም ግን ወደ ደረቅ ምድር የደረሱት ግን ከከባድ የሳምንታቶች ትግል በኋላ ነበረ። በወቅቱ ያጋጠማቸውን ሁኔታ ጆን ኒውተን እውነተኛው ተራኪ በሚል በግል ማኅደሩ ላይ እንዳስቀመጠው የቶሪን ደሴትን ከሩቅ አየናት። ከዛም በሚቀጥለው ቀን ሎግስዊሊ ወደ ተባለችው የአየርላንድ ባህር ዳርቻ መልህቃችንን ጣልን። ይህም ሚያዝያ 8 ቀን ሲሆን ከከባዱ አደጋ ከተረፍን ከ4 ሳምንታት በኋላ ማለት ነው። ወደዚህ ደሴት ስንመጣ የመጨረሻ ምግባችን እየበሰለ ነበር። እዛ ከመድረሳችን 2 ሰዓት ቀደም ብሎ ግን ባህሩ በኃይለኛ ሞገድ ይናጥ ስለነበር በዛ ሁኔታ በባህር ላይ ብንቆይ ኖሮ ሰጥመን እንቀር ነበር። በዚህ ጊዜ ነው በእርግጥ ጸሎትን የሚሰማና የሚመልስ አምላክ እንዳለ ያወቅኩት ብሏል። ጆን ኒውተን ከዚህ አደጋ በኋላ የመርከቧ ሠራተኞች በደሴቷ ነዋሪዎች እንክብካቤ ሲደረግላቸውና መርከባቸው ስትጠገን እሱ ግን አቅራቢያው ወደሚገኘው ዲሪዮ ከተማ በመሄድ በዛሬው ቅዱስ ኮሎምቦስ ቤተ ክርስቲያን ፕሮግራም እንደተካፈለና የአስደናቂ ጸጋ መዝሙር የግጥሙን የመጀመሪያ ቁጥሮች በዚህ መሃል እንደጻፋቸው ይነገራል። መርከቧም ተሰርታ ወደ ሀገሩ እስኪመለስ ድረስ በዚህች ቤተ ክርስቲያን በቀን ሁለት ጊዜ በመገኘት ይጸልይ ነበረ። በተጨማሪም መጋቢት 10 ቀን ዘመኑን ዳግም ውልደትን ያገኘበት ቀን እንደሆነ በማሰብ ሲያስታውሰው ኖሯል። በዚህም ምክንያት ይቺ ታሪካዊ ከተማ የአስደናቂ ጸጋ ሀገር በመባል የምትጠራ ሲሆን ይህንንም ታሪክ ለማስታወስ ከሚያዝያ 4 እስከ 9 ድረስ የሚቆይ አስደናቂ ጸጋ የተባለ ፌስቲቫል ታዘጋጃለች። ጆን ኒውተን መርከቧ ወደ ሀገሩ መመለስ ስትጀምር መጽሐፍ ቅዱስን ማንበብ ጀመረ። ትውልድ አገሩ በደረሰበት ጊዜም ሙሉ በሙሉ ተለወጠ። ከዚያን ጊዜ ጀምሮ የቁማር መጠጥና የአመፅ ሕይወቱን አስወገደ። ይሁን እንጂ በባሪያ ንግድ ሥራ ላይ መሰማራቱን አላቆመም። ወደ አገሩ ከተመለሰ ከ1750 ዓ.ም. በኋላ በሱ ካፒቴንነት የራሱን መርከቦች በመያዝ ረጅም ጉዞዎችን አድርጓል። በ1754 በጠና ሕመም ለሞት ደርሶ ከተረፈ በኋላ የአንግሊካን ቤተ ክርስቲያን ካህን ለመሆን አመለከተ። ከዚያም በ1764 ዓ.ም. ቦነሊ በኪንግሻየር መጋቢ ሆነ። በአገልግሎቱ ሰዎችን በመንከባከብ የታወቀ ስለነበርና በአንግሊካን አማኞችን እምነታቸውን ባላጸኑ ሰዎች መካከል የተከበረ ነበረ። ዊልያም ካውፐር ከተባለ ሰው ጋር በመተባበር አስደናቂው ጸጋ የሚለውን መዝሙር ጨምሮ በርካታ መዝሙሮችን ሰርተዋል። ኒውተን በባሪያ ንግድ ሲሳተፍ መቆየቱ እጅግ ተጸጽቶ ነበር። ኒውተንን ሲያማክረው ከነበረው ከዊልበርፎርስ ጋር በመተባበር የባሪያ ንግድን ለመቃወም የሚያስችል በአፍሪካውያን ላይ በሚደረገው የባሪያ ንግድ ላይ የተሰጠ አቋም በሚል ርዕስ በራሪ ወረቀት በማሳተም የባሪያ ንግድን መቃወም ጀምረው ነበር። ኒውተን እግዚአብሔር በሰጠው ጸጋና በነበረው ታዋቂነት ምክንያት በባሪያ ንግዱ መቆም ላይ ተጽዕኖ መፍጠር ችሎ ነበረ። በ February 1807 ዓ.ም. የባሪያ ንግድ በሕግ ሲከለከል ዓይነ ስውር ሆኖ ለሞት የተቃረበው ጆን ኒውተን እጅግ ተደስቶ ነበር። ጆን ኒውተን ሩጫውን ፈጽሞ በ1807 ዓ.ም. ወደሚወደው ጌታው እቅፍ ተሰበሰበ። ልጆቻችን ለዕድሜያቸው በማይመጥነው ማስተዳደር በማይችሉት ኃላፊነት ላይ በማሰማራት ለአደጋ ማጋለጥ ከመልካም ወላጅ የሚጠበቅ ማንነት አይደለም። እኛ የሠራነው የሥራ ዘርፍ ወደን ወይም ተገደን ገብተንበት ሊሆን ይችላል። ሆኖም ለልጆቻችን ግን ስንመርጥላቸው በመንፈሳዊ ሕይወታቸው፣ በጤንነታቸው፣ በስነ ልቦናቸው እንዲሁም በማኅበራዊ ሕይወታቸው ሊያመጣው የሚችለውን አሉታዊና አዎንታዊ ተጽዕኖ ሳንፈትሽ ለጊዜያዊ ጥቅማችን ብቻ በማሰብ የምንወስደው እርምጃ ውሎ አድሮ እነርሱን ብቻ ሳይሆን እኛንም ጸጸት ውስጥ መክተቱ ላይቀር ስለሚችል አስቀድመን ተገቢውን ጥንቃቄ መውሰድ ይገባናል። ብዙ ጊዜ ለልጆቻችን በቀለም ትምህርት የምንተጋውን ያህል በመንፈሳዊ ሕይወታቸው አንተጋም። ለዚህ ደግሞ ምክንያቱ የራሳችን መንፈሳዊ ሕይወት ከጌታ ጋር የሰመረ ስላልሆነ ሊሆን ይችላል፣ እንደ ኒውተን አባት። ሆኖም የኒውተን እናት የዘራችበት ቃል እግዚአብሔር ሰምቶ ኒውተንን ከቁጣው እንዲድን ታድጎታል የሚል ምልከታ ነው ያለኝ። ዛሬ ለልጆቻችን መንፈሳዊና ስጋዊ ኑሮ መቃናት አጣጥመን እናሳድጋቸው ይሆን? ወላጆች በመንፈሳዊ ሕይወታቸው ጠንካራ ከሆኑ ልጆቻቸው አድገው የቱንም ያህል አመፃን ቢለማመዱም ወላጆች በልጅነታቸው የሚነግሯቸውን ቃል ሕይወታቸውን እንደ መልህቅ ይዘዋል። ጆን ኒውተንም ሆነ በዚህ መጽሐፍ የተጠቀሱ ብዙዎች ታሪካቸውን ስናይ እዚህ ለመድረሳቸው ወላጆቻቸው ያበረከቱት አስተዋጽኦ ቀላል የማይባል ነው። በተለይ ከዚህ መጽሐፍ እንደሚስተዋለው ከአባታቸውም ይልቅ እናቶቻቸው እየተከታተሉ ኮትኩቶ በማሳደግ የዚህን ያህል ውጤታማ እንዲሆኑ የሰሩት ሥራ በእግዚአብሔር መንግሥት ከልጆቻቸው ይልቅ እነርሱ ቀዳሚ ተሸላሚ እንደሚያደርጋቸው ይገመታል። ስለዚህ ዛሬ በልጆቻችን ላይ ምን ያህል ትኩረት ሰጥተን እንሰራባቸዋለን? ምን ያህል ተግተን እንጸልይላቸዋለን? ሰው የዘራውን ዘር ስለሚያጭድ እኛም በመልካም ምሳሌነት ተግተን በልጆቻችን ሕይወት እንስራባቸው።
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see.
'Twas grace that taught my heart to fear, and grace my fears relieved. How precious did that grace appear the hour I first believed. The Lord has promised good to me. His word my hope secures. He will my shield and portion be as long as life endures.
የተወደዳችሁና የተከበራችሁ ተመልካቾቻችን፣ የማራናታ የቴሌቪዥን ፕሮግራምን ምርጫችሁ አድርጋችሁ እስካሁን አብራችሁን ስለነበራችሁ እጅግ ላቅ ያለ ምስጋናችን እናቀርባለን።
ክቡራትና ክቡራን፣ እንግዲህ ላለፉት 2 ሰዓታት ባቀረብናቸው ዝግጅቶች በጣም ቀሳሚ ነገር እንደወሰዳችሁ ተስፋ እናደርጋለን። የምንገኘው እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋዜማ ላይ ነው። በበዓሉ ቀን ደግሞ በጣም የተለያዩ ልዩ ልዩ ፕሮግራሞችን ልናደርስ ዝግጅታችንን አጠናቀናል። በመሀል በመሀል የተመለከታችኋቸው ፕሮግራሞች እንግዲህ የበዓሉ ቀን የምናቀርባቸው ናቸው።
በዚህ አጋጣሚ ደግሞ የበዓል ፕሮግራሞቻችንን ስፖንሰር ያደረጉንንም ድርጅቶች ከወዲሁ ደግሞ ለማመስገን እንወዳለን ማለት ነው።
አዎ፣ የበዓል ቀን በጄኤምኤም ቴሌቪዥን የተለያዩ ፕሮግራሞች ወደ እናንተ ስለሚደርሱ የትም እንዳትሄዱ፣ ምርጫችሁ እንደምታደርጉን እናምናለን። አብራችሁን ስለነበራችሁ ደግሞ እጅግ አድርገን እናመሰግናለን።
እንግዲህ እግዚአብሔር አምላክ የተባረከ በዓል ያደርግልን። ሁላችንም ደግሞ ይህንን በዓል ስናከብር ለሌሎች ማካፈልንም እንዳንረሳ አደራ ለማለት እንወዳለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ኢየሱስ ክርስቶስ ዘመንና እድሜን ይጨምርላችሁ። ደግሞም ጌታ እንደሚመጣ አስባችሁ ደግሞ እንድትመላለሱ በዚህ አጋጣሚ ለመግለጽ እንወዳለን። እግዚአብሔር አምላክ ይባርካችሁ። መልካም በዓል፣ መልካም ጊዜ ይሁንልን። ሰላም ቆዩን።